ነው። በፍቅር ምክንያት ሕይወታቸውን የሰጡ ከአፍሪካ እስከ እስያ የሚነገሩ ብዙ ታሪኮች አሉ። ዛሬ ግን የፓኪስታን ኩራት የሆነውንና ሚሊዮኖች ያስለቀሰውን የሄርና ራንጃን ታሪክ እንይ። ሄራን ራንጃ በፓኪስታንና በህንድ የፑንጃብ ግዛት ውስጥ የሚገኝ እጅግ ጥንታዊና ተወዳጅ ታሪክ ነው። ይህ ታሪክ በ18ኛው ክፍለ ዘመን በዋርስ ሻህ በተባለ ገጣሚ ተጽፎ ወደር የማይገኝለት ዝናን አትርፏል። ታሪኩ የሚጀምረው ዲዶድ በተባለ ወጣት ነው። ዲዶድ በቤተሰቡ ዘንድ ራንጃ በሚለው ስሙ ነው የሚታወቀው። ራንጃ ከአባቱ ሞት በኋላ በወንድሞቹ ግፍ ይደርስበት ጀመር። ወንድሞቹም ለም መሬቱን ሲወስዱ ለሱ ግን የማይጠቅም ድንጋያማ መሬት ሰጡት። ራንጃም በሁኔታው ተከፍቶና ተስፋ ቆርጦ የሚወደውን ዋሽንት ብቻ ይዞ መንደር ጥሎ ይወጣል። ከብዙ መንከራተት ቀጥሎ በመጨረሻም ጃንግ ወደሚባል ስፍራ ይደርሳል። እዚያም አንዲት ውብ ሴት በጀልባ ላይ ተኝታ ያያል። ስሟም ሄር ትባል ነበር። ሄር እጅግ ውብና ባለጠጋ የነበረች ልጅ ናት። ራንጃን ለመጀመሪያ ጊዜ ስታየው በውበቱና ዋሽንት በሚጫወትበት ጥበቡ ወዲያውኑ ተማረከች። ራንጃም እሷን እንዳየ ያፈቅራታል። ሄርም ራንጃ አባቷ ጋር ሄዶ ከብት ጠባቂ ሆኖ እንዲቀጠር ትረዳዋለች። ለሚቀጥሉት 12 ዓመታት ራንጃ የሄርን አባት ከብቶች እየጠበቀ በድብቅ ደግሞ ከሄራ ጋር በፍቅር ጊዜያቸውን ያሳልፋሉ። ራንጃ ዋሽንቱን ሲጫወት ሄር በዜማው ትመሰጣለች። ይሁን እንጂ ይህ ፍቅር በሰላም አልቀጠለም። የሄር አጎት ካይዶ በመካከላቸው ያለውን ግንኙነት ደረሰበት። ካይዶ ለሄር አባት ነገረው። ቤተሰቦቿም ከብት ጠባቂ ልጃችንን አያገባም ብለው ተቃወሙ። ሄርን በግዳጅ ሳይዳ ኪራ ለሚባል ሀብታም ሰው እንድትዳር አደረጉ። ራንጃ ልቡ ተሰበረ። ዓለምን ጠልቶ ጫካ ገባ። እዚያም ጎርክናት የተባለ መነኩሴ ጋር በመሄድ ጆሮውን ተበስቶ ጆጌ ወይም መንፈሳዊ መነኩሴ ሆነ። ከዓመታት በኋላ ራንጃ እንደ መንፈሳዊ መምህር ሆኖ ሄር ወደምትኖርበት መንደር መጣ። ሄር እና ራንጃ በድጋሚ ተገናኙ። ሄርም አሁንም እንደምታፈቅረው ነገረችው። በመጨረሻም ሄር ከባለቤቷ ቤት አምልጣ ከራንጃ ጋር ወደ ቤተሰቦቿ ተመለሰች። ቤተሰቦቿም ፍቅራቸው ጥልቅ መሆኑን አይተው እንዲጋቡ እንፈቅዳለን የሚል ቃል ገቡ። የሰርጉ ቀን ተቆረጠ። ሆኖም ግን ክፉ አጎቷ ካይድ አልተረጋጋም ነበር። በሰርጉ ቀን ጠዋት ለሄር በመርዝ የተለወሰ ሳድ ወይም ጣፋጭ ሰጣት። ሄር በመርዝ ምክንያት ሕይወቷ አለፈ። ራንጃም ወደ ሰርጉ ቦታ ሲመጣ የሄርን አስክሬን አገኘ። በታላቅ ሐዘን እየጮኸ ቀሪውን መርዝ እሱን በመጠጣት በሄር አስክሬን ላይ ወድቆ ሕይወቱ አለፈ። ሁለቱም አብረው ተቀበሩ።
ቀብራቸውም ዛሬም ድረስ በፓኪስታን ጃንግ በተባለች ከተማ የሂርና ራንጃ የጋራ መቃብር ይገኛል። ብዙ ፍቅረኛሞችም በረከት ፍለጋ ወደዚያ ይሄዳሉ። ቢሻሻል ቢስተካከል የምትሉት ሀሳብ ካለ comment ስር አስፍሩልን፣ እንቀበላለን።